ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። ከዜናው በተጨማሪ ዕለቱ በታሪክ ውስጥ ይዘንላችኋል። አብረናችሁ የምንቆየው ገዛኸኝ መኮንንና ሶስና አሸናፊ ነን። እናንተ አብራችሁን ከኛ ጋራ like እያደረጋችሁ እንድትዘልቁ በአክብሮት እንጋብዛለን። መልካም ቀን ይሁንላችሁ።
ጤና ይስጥልኝ የአዲስ ቅኝት New Perspective አድማጮችና ተመልካቾች፣ እንደምን ሰንብታችኋል? ዛሬ ዕለቱ May 27 ቀን 2024 ዓመተ ምህረት ነው። ዕለቱ በታሪክ ውስጥን በማስቀደም ወደ ዛሬዎቹ ዕለታዊ ዜናዎቻችን እመራችኋለሁ። በቅድሚያ የምናገኘው 1938ን ይሆናል። ጠቅላይ ሚኒስትር ዊሊያም ሊዮን ማኬንዚ ኪንግ የካናዳ መንግስት The Bank of Canada የተባለውንና በግል ንብረትነት የተያዘውን ባንክ ሊወርስ መሆኑን ለ House of Commons ወይም የተወካዮች ምክር ቤት ያሳወቁት በ1938 ዓ.ም. ልክ በዛሬዋ ዕለት ነበር። 1968 ሞንትሪያል ከተማ የ National League Baseball franchise በ10 ሚሊዮን ዶላር እንድታስተናግድ ተደረገ። ኤክስፖ በ1969 ኤፕሪል ጀምሮ በሞንትሪያል ሲካሄድ ከቆየ በኋላ በ2005 ወደ ዋሽንግተን ተዘዋውሯል። ሞንትሪያል የ National League Baseball franchise ን ማስተናገድ የጀመረችው በ1968 ልክ በዛሬዋ ዕለት ነበር። 1993 በጠቅላይ ሚኒስትር ብሪያን ሞልሮኒ አስተዳደር ዘመን የተወካዮች ምክር ቤት የሰሜን አሜሪካ ነፃ የግብይት ስምምነት ወይም ካናዳ የሰሜን አሜሪካ ነፃ ግብይት ስምምነት ወይም ናፍታ አካል እንድትሆን የሚያስችለውን ሕግ ያጸደቀው በዛሬው ዕለት 1993 ነበር። ሕጉ በጆን ክራሼን የሚመራው የሊበራል መንግስት በ October 1993 ስልጣን እስኪይዝ ድረስ ተፈጻሚ ሳይሆን ቆይቷል። የናፍታ ሕግ በተወካዮች ምክር ቤት የጸደቀው በብሪያን ሞልሮኒ ጠቅላይ ሚኒስትርነት ዘመን ልክ በዛሬዋ ዕለት 1993 እንደነበር በታሪክ ተመዝግቧል። ዕለቱ በታሪክ ውስጥ ይህን ይመስል ነበረ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዜናዎቹ ጋር ሶስና አሸናፊ ትቆያችኋለች።
ወደ ዝርዝሩ ከማለፌ በፊት ርዕሶቹን ላስቀድም። የፌስቡክ አካውንቶች ቀበኞች ጓደኝነትን ወደ አጭበርባሪነት እየለወጡት መሆኑ ተዘገበ። በቶሮንቶ አሪጅ ጋለሪ Aroma of the Sun የተሰኘው የሂሶ ኤግዚቢሽን ተከፈተ። የኢትዮጵያ ማህበር በቶሮንቶና አካባቢው በርካታ ኢትዮጵያውያን ስደተኞችን በህብረትና አንድነት ተቀብሎ ያስተናገደበትን አንደኛ ዓመት አከበረ። ኢትዮጵያውያን ሯጮች በካናዳ ኦታዋ ማራቶን የበላይነትን ያዙ። በወንዶችም በሴቶችም ከፍተኛ ውጤት አስመዝግበዋል። በአሜሪካ የኢትዮጵያ አምባሳደር ሆነው እያገለገሉ የሚገኙት የቀድሞ የውሃ ሀብት ሚኒስትር ስለሺ በቀለ ዶክተር ከተሾሙበት የመንግስት የስራ ኃላፊነት ለመልቀቅ ያቀረቡት ጥያቄ ተቀባይነት ማግኘቱን ምንጮች ገለጹ። ሂሩት በቀለ ለሀገር ያበረከተችውን የኪነ ጥበብ አስተዋጽኦ የሚዘክር ልዩ መድረክ ተካሄደ። አሜሪካዊው ተዋናይ በመኪና ዘራፊዎች በጥይት ተገደለ። ቦይንግ የአፍሪካ ዋና መስሪያ ቤቱን በኢትዮጵያ ሊከፍት ነው። በነቀሲስ በላይ መኮንን አቃቢ ሕግ በመሰረተው ክስ ላይ ጠበቆቻቸው ያቀረቡት የአቃቢ ሕግ የክስ መቃወሚያ በፌዴራል ከፍተኛ ፍርድ ቤት ዛሬ ብይን ተሰጥቷል። አብራችሁን እንድትሆኑ በአክብሮት እየጋበዝኩኝ፣ አዲስ ቅኝት ለእውነት፣ ለሰብአዊነት፣ ለሀሳብ ነጻነትና ለሰው ልጆች ክብር በሚዛናዊነት የሚሰራ ሚዲያ ነው። እኛ በሰከነ መንገድ ሀሳብ እናንሸራሽራለን። እናንተ የዩቲዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን ደግሞ share አድርጉና የአዲስ ቅኝት ሚዲያ ቤተሰብ ሁኑ። መልካም ቀን ይሁንላችሁ። ለ3 ቀናት ሊሳ ሎሪ እሷን ተመስሎ የፌስቡክ ጓደኞቿን የሌለ ነገር እንዳለ በማስመሰል በርካታ ሺህ ዶላሮችን እንደመነተፏቸው ለሲቢሲ ገልጻለች። ሜታ የተባለውና ከ social media site ኡ ኋላ በባለቤትነት ያለው company ይህ ሁሉ ወንጀል ሲከናወን ጭጭ ምጭጭ እንዳለ መቀጠሉን በምሬት ትገልጻለች ተጠቂዋ። አዎ አይዞሽ ባይ አጣው ትላለች ላውሪ ለቢቢሲ ለሕዝብ ይፋ ገጽ አዘጋጅ ስትናገር። ባለፈው March ይህ ማጭበርበር ሲያጋጥማትና የሚረዳት ስታጣ ስቅስቅ ብላ ማልቀሷንም ትናገራለች። ገንዘባቸው በእኔ ስም ለተዘረፈባቸው ሁሉ በጣም አዘንኩ፣ ከብዙዎቹም ጋር ተቆራረጥኩ ትላለች። ነገሩ የሆነው እንዲህ ነው። የእሷን account ከቆለፉ በኋላ አባቷ ወደ senior home ስለሚገቡ ገንዘብ እንዳስፈለጋትና የአባቷን እቃዎች እንዲገዙ በማግባባት በሌለ እቃ ገንዘብ ሰብስበውባታል።
ባለፈው ቅዳሜ May 25 ቀን 2024 ዓ.ም በዝናባማው ቅዳሜ ዕለት በዳንፎርዝ ኢስትሊንግ ፓርክ በርካቶች ተሰባስበው ነበር። የመሰብሰባቸው ምክንያት የዛሬ ዓመት በቶሮንቶና ካናዳ ተከስቶ በነበረው የ refugee እና shelter crisis በርካታ ኢትዮጵያውያን አዲስ መጪ ስደተኞች በየጎዳናው መውደቃቸው ያሳዘነው ኢትዮጵያዊ ካናዳዊ በኢትዮጵያ ማህበር አስተባባሪነት በመሰባሰብ የወደቁትን ወገኖች መጠለያና የዕለት ደራሽ እርዳታ እንዲያገኙ በማድረግና መንግስት ለችግሩ ትኩረት እንዲሰጥ advocacy በመስራት ትልቅ ተግባር የፈጸሙበትን አንደኛ ዓመት ከአዲስ መጪዎቹ ጋር በመሆን በኢስትሊን ፓርክ የተለያዩ ግብዣዎች በማድረግ አክብሯል። በዕለቱ የማህበሩ ፕሬዚዳንት ወይዘሮ መሰረት ከጎናቸው ቆመው የረዱትን ሁሉ አመስግነዋል።
ብዙ ሰዎች ስማቸው ዝርዝር መጥራት የማንችል፣ like የማናውቃቸው ሰዎች ሳይጠሩ መጥተው እዚህ በጣም ይረባረቡ ነበረ። እነ ብሩስ፣ ዩኒየኖች፣ የሶማሌ community ማአት ሰዎች ነበሩ እና በጣም ትልቅ ኦፕሬሽን ነበረ።
ከ May 25 እስከ June 2 ቀን 2024 ክፍት ሆኖ የሚቆየው ኤግዚቢሽን በታዋቂው የቶሮንቶ art gallery አሪጅ 1896 ዳንፎርዝ አቬኑ የተከፈተው ባለፈው ቅዳሜ ነበር። በ modern art ስራዎቹ ታዋቂ የሆነው ሂሶ ከስዊድን ድረስ መጥቶ ነው ስራዎቹን ለእይታ ያበቃው። ስዕል የምትወዱ ወደ አሪጅ ጋለሪ ጎራ ብላችሁ በብርሃን የደመቀውንና የፀሐይ መዓዛ የተሰኘውን ይህን አውደ ርዕይ ትመለከቱ ዘንድ ተጋብዛችኋል። አሜሪካዊ ተዋናይ ጆኒ ዋክተር በመኪናው ላይ ዘረፋ ሊፈጽሙ በሞከሩ ግለሰቦች ተገደለ። ተዋናዩ ሎስ አንጀለስ ውስጥ የመኪናውን አካል ለመስረቅ በሞከሩ ዘራፊዎች በተተኮሰበት ጥይት ነው ሕይወቱ ያለፈው። የ37 ዓመቱ ተዋናይ አቁሞት የነበረውን መኪና አካል ሶስት ዘራፊዎች ለመስረቅ ሲሞክሩ ለመከላከል ጥረት አድርጎ ነበር። በዚህ ወቅትም ዘራፊዎቹ ከፍተኛ ጉዳት አድርሰውበታል። ተዋናዩ ባለፈው ቅዳሜ ምሽት ሕይወቱ እንዳለፈ ተገልጿል። ወኪሉ ዴቪድ ሻውል በጣም ድንቅ ሰው ነበር፣ የለበሰውን ካናቴራ ሳይቀይር ለሰው ይሰጥ ነበር ሲል እንደገለጸው ቫራይቲ ዘግቧል። ጄኔራል ሆስፒታል በተባለው ፊልም ከሚታወቀው ተዋናዩ ጋር ለዓመታት አብረው እንደሰሩ ገልጾ ሞቱ እስከ ወዲያኛው ድረስ ልባችንን ይሰብረዋል ብሏል። የተዋናዩ እናት የሆኑት ስካርሌት ለኤንቢሲ 4 ቴሌቪዥን እንደገለጹት ልጃቸው ከስራ ሲመለስ ነበር መኪናው ላይ የዝርፊያ ሙከራ የተደረገው። አንድ ግለሰብ መኪናው ጋር ሲያገኝ ተጠግቶ እንዳናገረውና ወዲያው ተኩስ እንደተከፈተበት እናቱ ተናግረዋል። የልጃቸውን ግድያ ትርጉም አልባ ብለውታል። ሊሰረቅ የነበረው የመኪናው አካል catalytic converter በዘራፊዎች ኢላማ የሚደረገው በውስጡ የከበረ ብረት ስላለው ነው። እስካሁን ከግድያው ጋር በተያያዘ በቁጥጥር ስር የዋለ ሰው እንደሌለ ተገልጿል። የጀነራል ሆስፒታል ፊልም አዘጋጆች ድንቅ ሰው ነበር፣ ከሱ ጋር መስራት ታላቅ እድል ነበር ብለዋል። ጆኒ ዋክተር በ2013 ሳይቤሪያ በተባለ ተከታታይ ፊልም እና ዌስት ወርልድ በተባለ ተከታታይ ፊልም ላይም ተውኗል። በነቀሲስ በላይ መኮንን አቃቢ ሕግ በመሰረተው ክስ ላይ ጠበቆቻቸው ያቀረቡት የአቃቢ ሕግ የክስ መቃወሚያ በፌዴራል ከፍተኛ ፍርድ ቤት ዛሬ ብይን ተሰጥቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ወንጀል ችሎት ዛሬ በአዲስ አበባ ከተማ ባስቻለው ችሎት የተከሳሾቹ የነቀሲስ በላይ መኮንን ጠበቆች ከዚህ በፊት ያቀረቡት የዋስትና መብት ጥያቄን ውድቅ አድርጎታል። ችሎቱ በሰጠው ብይን መሰረት ተጠርጣሪዎቹ የተከሰሱበት አዋጅ ከ10 ዓመት በላይ የሚያሳስር ከባድ ፍርድ የሚያስከትል በመሆኑ ጉዳያቸውን በማረሚያ ቤት ሆነው ይከታተሉ ብሏል። ፍርድ ቤቱ እነ ቀሲስ በላይ ወደ ቃሊቲ ማረሚያ ቤት የመውረዳቸውን ትዕዛዝ ለማስተላለፍ ግን አንድ የመጨረሻ ያለውን ተለዋጭ ቀጠሮ ሰጥቷል። ሊቀ አእላፍ ቀሲስ በላይ መኮንን ያለፈው ሚያዝያ ወር መጀመሪያ የአፍሪቃ ሕብረት ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ በአካል በመቅረብ ከህብረቱ የክፍያ ሰነድ ጋር ተመሳስለው የተዘጋጁ በተባሉ ሀሰተኛ ሰነዶች በመጠቀም ከ6 ቢሊዮን ዶላር በላይ ከህብረቱ ባንክ ሂሳብ ወደ ሌላ ሂሳብ ለማዘዋወር ሲሞክሩ ተገኝተዋል በሚል በፖሊስ ቁጥጥር ስር መዋላቸው የሚታወስ ነው። ኢትዮጵያውያን ሯጮች በኦታዋ ማራቶን በበላይነት ያዙ። በወንዶችም በሴቶችም ከፍተኛ ውጤት አስመዝግበዋል። በአስደናቂው የጽናትና የአትሌቲክስ ብቃት ኢትዮጵያውያን ሯጮች በካናዳ ኦታዋ ማራቶን በወንዶችም በሴቶችም ሁለቱም ከፍተኛ ደረጃዎችን ማስመዝገብ ችለዋል። እነዚህ አስደናቂ አትሌቶች በረጅም ርቀት ሩጫ የበላይነታቸውን ባሳዩበት ወቅት የሀገሪቱ ሰንደቅ ዓላማ ከፍ ብሎ እንዲውለበለብ አድርገዋል። ኢትዮጵያውያን ሯጮቹ ሁለቱንም የወርቅና የብር ሜዳሊያዎች ያገኙበት የሴቶች ፉክክር አበረታች በሆነ መልኩ የተጠናቀቀ ሲሆን በወንዶች ውድድርም ይህንን አስደናቂ ስኬት አሳይተዋል። በአሜሪካ የኢትዮጵያ አምባሳደር ዶክተር ስለሺ በቀለ ከተሾሙበት የመንግስት የስራ ኃላፊነት ለመልቀቅ ያቀረቡት ጥያቄ ተቀባይነት ማግኘቱ እየተነገረ ነው። ላለፉት 2 ዓመታት በአሜሪካ የኢትዮጵያ አምባሳደር ሆነው ከማገልገላቸው በፊት ለ5 ዓመታት የውሃ መስኖ ኢነርጂ ሚኒስትር ሆነው ያገለገሉት ዶክተር ስለሺ በቀለ የታላቁ የኢትዮጵያ ህዳሴ ግድብ ዋና ተደራዳሪ በመሆን ባበረከቱት ከፍተኛ ዲፕሎማሲያዊ አስተዋጽኦ በስፋት ይታወቃሉ። ዶክተር ስለሺ በተባበሩት መንግስታት ድርጅት ዋናው መስሪያ ቤት የማህበራዊ ጉዳዮች ክፍል የኢኮኖሚ ዘላቂ ልማት አማካሪ ሆነው ይሰሩ የነበረ ሲሆን በቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስልጣን ዘመን ነበር የፓርቲው አባል ሳይሆኑ የመንግስት መዋቅር የተቀላቀሉት። በኋላ ግን በ2013 ዓ.ም መጨረሻ ላይ በተካሄደው ሀገር አቀፍ ምርጫ ግን ብልጽግና ፓርቲን ወክለው በአዲስ አበባ ከተማ በመወዳደር እና በማሸነፍ የህዝብ ተወካዮች ምክር ቤት አባል ሆነዋል። ምርጫውን ተከትሎ በ2014 ዓ.ም መጀመሪያ ላይ በተመሰረተው የጠቅላይ ሚኒስትር አብይ አህመድ ካቢኔ በሚኒስትርነት ሳይካተቱ የአሜሪካ አምባሳደር ሆነው ተሹመዋል። የፖሊስ ኦርኬስትራ የቀድሞ ድምፃዊትና በኋላም ዘማሪ የነበረችው ሂሩት በቀለን ስራዎችና የህይወት ታሪክ የሚዘክር መርሃ ግብር ግንቦት 19 ቀን 2016 ዓ.ም በኢሊሊ ኢንተርናሽናል ሆቴል ነው። ለዓመታት በኢትዮጵያ የሙዚቃ እንቅስቃሴ ውስጥ ጉልህ ስምና ዝና ካላቸው እንስት ድምፃውያን መካከል ግንባር ቀደም የሆነችውና ከዚህ ዓለም በአጸደ ስጋ ከተለየች አንድ ዓመት የሞላትን ድምፃዊትና ዘማሪት ለመዘከር በተዘጋጀው ልዩ መድረክ ላይ በህይወት ታሪኳና ስራዎቿ ዙሪያ የሚያጠነጥን መጽሐፍም ተመርቋል። መጽሐፉም የጥበብና መንፈሳዊ ህይወቷን ይተርካል። ከመጽሐፉ የሚገኘው ገቢ በስኳር ህመም ለሚሰቃዩ ወገኖቻችን መርጃ እንዲሆን በስሟ ለሚከፈተው የበጎ አድራጎት ፋውንዴሽን ማቋቋሚያ እንደሚውል ተነግሯል። በአሜሪካ የኢትዮጵያ አምባሳደር ሆነው እያገለገሉ የሚገኙት የቀድሞ የውሃ ሀብት ሚኒስትር ስለሺ በቀለ ዶክተር ከተሾሙበት የመንግስት የስራ ኃላፊነት ለመልቀቅ ያቀረቡት ጥያቄ ተቀባይነት ማግኘቱን ምንጮች ገለጹ። ስለሺ በቀለ ዶክተር በአሜሪካ የኢትዮጵያ አምባሳደርነት ሹመታቸው ብቻ ሳይሆን ሙሉ በሙሉ ከመንግስት መዋቅር በመልቀቅ በግል ተቀጥረው በሙያቸው ለማገልገል ማቀዳቸውንም ምንጮች ገልጸዋል። ቦይንግ የአፍሪካ ዋና መስሪያ ቤቱን በኢትዮጵያ ሊከፍት ነው። ቦይንግ የአፍሪካ ዋና መስሪያ ቤቱን በአዲስ አበባ ኢትዮጵያ እንደሚከፍት በቅርብ አስታውቋል። ውሳኔው ግዙፉ የኤሮስፔስ ኩባንያ ቦይንግ በአፍሪካ ላቀደው የማስፋፊያ ስራ ኢትዮጵያ ከኬንያ እና ደቡብ አፍሪካ እንድትቀድም አድርጓታል። ይህም ኬንያ ወይም ደቡብ አፍሪካ የቦይንግ የማስፋፊያ ቦታ ይሆናሉ የሚለው ግምት ውድቅ አድርጓል። በጎርጎሪያኑ 2023 ዓ.ም ኢትዮጵያና ቦይንግ አንዳንድ የአውሮፕላን ክፍሎች በኢትዮጵያ ለማምረት የጋራ ስምምነት አድርገዋል። ቦይንግ በድረገጽ እንዳሰፈረው የአፍሪካ እምቅ የተፈጥሮ ሀብትና እያደገ የመጣው ወጣት የሰው ኃይል በሚቀጥሉት 2 አስርት ዓመታት ውስጥ በአየር ትራፊክ እና በአውሮፕላን ፍላጎት ላይ ከፍተኛ እድገት ያመጣል። ቦይንግ የአፍሪካውያን የመጓጓዣ አገልግሎት በሚቀጥሉት 20 ዓመታት ውስጥ ከ1000 በላይ አዳዲስ ጀት አውሮፕላኖችን እንደሚፈልጉ ይገመታል። ከእነዚህም ውስጥ 80% ነባር አውሮፕላኖች ለማስፋፋት ያለመ ነው ተብሏል። ዜናው የዶይቼ ቬለ ነው። የተከበራችሁ አድማጭ ተመልካቾቻችን ለዕለቱ ያልነው የእስካሁኑ ነበረ። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። Like ማድረግን አትርሱ። ለአዲስ ቅኝት የሚዲያ አገልግሎት ደግሞ አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። ሰናይ ቀን ይሁንላችሁ።